ቶፊቅ በሶፊያ ፍቅር እያበደ ነው። እንግዲህ አስታርቃለሁ ብላ እየገባች ፎዚያ የምትባል ልጅ እንግዲህ በዙሪያ ያሉትን ሴቶች አታርገው ፈላጊ ብዙ ነው፣ ባለቤትህን ተዋት እያለች እንግዲህ አስታራቂ መስላ አጣይ ልጅ መታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ብዙዎቹ በአሁኑ ዘመን የሚያስታርቅ ጠፍቶ የሚያጣላ ነው የባሰው ማለት ነው። እንግዲህ ተውፊቅ በጥፋቱ ተጸጽቶ ይቅርታ አርጊልኝ ቢላትም ሶፊያ እንግዲህ ሶፊያ ይቅርታ አላደርግልህም እያለች ነው። እንግዲህ አስታርቃለሁ ብላ ደግሞ አንዲት አባያ ጣል አርጋ ግን ባጭር ልብስ መታለች ማለት ነው። ባቷ እስከሚታይ ድረስ እያሳየችው ነበረ ለተውፊቅ። በጣም የሚያሳዝን ነው። በነገራችን ላይ በአሁኑ ዘመን እንዲህ ነው፣ እናስታርቃል ብለው ይሄዳሉ። ከዛ በኋላ በዙሪያ ያለውን ሰው እሷ አልፈልግህም ብላለች፣ እንደውም ሌላ የለመደ ይመስለኛል እያለች ዛሬ ቪዲዮ ተሰርተው ነበረ። በሚያሳዝን ሁኔታ ልጅቱ በጣም አስቸጋሪ ናት። አፈቅራለሁ፣ እወድሃለሁ፣ በዙሪያ ያለውን ሰው ተመልከት፣ እሷ አፈልግህም፣ ስፈልግ የነበረው ስበብ ነው እያለች ማለት ነው። ይሄ ተውፊቅን ስታባብለውና ስትናገረው ነበር። ተውፊቅ ደግሞ ሶፊያን ተው አትበይኝ፣ አጠገቤ ጥፊልኝ፣ አልፈልግም እንደዛ እንድትይኝ ብሎ ቲሸርቱንም ቀዷል። ድንጋም እየወረወረ ንዴቱን እየገለጸ ይገኛል ማለት ነው። አንዳንድ ሰዎች የሰው ትዳር ውስጥ ገብታችሁ እንዲህ የምታጣሉ የምታጋጩ፣ ከተጣሉ ላይ ደግሞ ጭዱን እሳት የምታቀጣጥሉ በጣም ብዙ ናችሁ ማለት ነው። ግን ለእናንተ እነዛ ሰዎች አይሆኗችሁም። ለምን? ትዳሩን ይወዳል፣ ትዳራቸውን የሚያከብሩ ትዳራቸውን የሚወዱ ሰዎች ላይ ገብታችሁ እሳት ብነሰንሱም ግን ደግሞ ፍቅር ካለ ፍቅር ይታገሳል፣ ይጠብቃታል ሶፊያን። ሶፊያም ልቧ ይመለሳል፣ ይታረቃሉ እነ ተውፊቅ ማለት ነው። ለእንደዚህ አይነት ሰዎች ይብላኝላቸው እንጂ ሀታ የሰው ቤት አፍርሰው የዋህ ሰው አግኝተው የሰው ቤትም ቢያፈርሱም እነሱም ቢገቡም አይመቻቸውም ማለት ነው። ለምን? ያን ሰው የተፈጠረው ለዛችኛይቱ ለባለቤቱ ነው እንጂ ለዚች አይደለም ማለት ነው። አንዳንድ ሰዎች የራሳቸውን ነሲብ ከመፈለግ ይልቅ አላህ ያመጣላቸውን ከመቀበል ይልቅ የሰውን ትዳር አፍርሰው በውስጥ መግባትና ትዳር ማፍረስ የሚፈልጉ ሰዎች በጣም ሸይጣን የሆኑ ሰዎች በጣም ብዙ ናቸው ማለት ነው። ግን ደግሞ እነዛ ሰዎች ከእንደዚህ አይነት ፍቅር ቤት ውስጥ ገብተው ሲያለቅሱ ሲንገላቱ ብዙ ጊዜ ሲጠሉና ሲገፉ ሲረገጡ ህይወቴን አበላሸሽው ሲባሉ ብዙ አይተናል፣ ሰምተናል። ስለዚህ ለምንድን ነው እኔ የማይገባኝ ነገር የማይወዷቸው ቤት ውስጥ ገብተው ልቡ ሌላ የበፊቱ ሚስቱን እንደሚወድ እያወቁ ትዳሩን እንደሚወድ እያወቁ ሴትም ሆነ ወንድን የሚበጠብጡ ሰዎች በጣም ብዙ አሉ ማለት ነው። በጣም ይገርሙኛል። ልቡ ሌላ ቦታ እሱ ደግሞ ሌላ ቦታ የሆነ ትዳር ውስጥ ገብተው የሚዋኙ እንግዲህ ዋናውን የማይችሉ በጣም ብዙ ሰዎች አሉ። እየሰመጡ ይሞታሉ ማለት ነው። እንዴት ተንገላቱ ይቀራሉ ማለት ነው። ብዙዎቹ የእንግልትና የግፍ ምንም ፍቅር ሳያገኙ በመሰደብና በመጨቆን በጣም ብዙ ጊዜ ይኖራሉ ማለት ነው። እንደዚህ አይነት ሰዎች ለምን እንደዚህ አይነት ትዳር በጥብጠው ሲገቡ በኋላ ላይ አንቺ ነሽ እኮ ህይወቴን ያበላሸሽው፣ ልጆች ይወልዳሉ። ልጆችም ወልደው እንኳን በቃ ልቡ ከዛችኛይቱ ፍቅሩ ከዛችኛይቱ ባለቤቱ ስለሆነ ህይወቱ ይበጠበጣል ማለት ነው። ያችኛይቱም ተስፋ ቆርጣ ታገባለች። እንደገና ደግሞ እዚህ የሰው ትዳር አበላሽታ የገባችው ደግሞ ሚስቴን አሳጣሽኝ፣ ፍቅሬን አሳጣሽኝ እየተባሉ እየተጨቆኑ ብዙዎች የሚኖሩ ይህን ህይወት የሚመርጡ በጣም ብዙ ናቸው። እንደኔ አይገርማችሁም? እንደዛ አይነት ሰው ምን አይነት ህይወት ነው የሚኖረው? ለምንድን ነው የእነሱ ነሲብን የማይጠብቁት? ጋን ግጥሙን አያጣም ይባላል። ማንም ሰው ሁሉም የሚኖረው ባላህ ስር ነው ማለት ነው። ስለዚህ ሁሉም ሰው ነሲብ አለው። እዚች አዱንያ ላይ ሞልቷል። ነሲቡን መጠበቅ ወይም እስከሚገናኙ ድረስ ሰብር አድርጎ መታገስ ነው እንጂ የሰው ለምንድን ነው የሚበጠብጡት የሚረብሹት? እንግዲህ ዛሬ አባያ የለበሰ ይመስላል። ከአባያ ውስጥ የለበሰችውን አጭር ቀሚስ እያሳየች ነበር። ባቷን ሁሉ እያሳየች ነበር። ውድ ቤተሰቦቼ ይቺ ሶፊያን ላስታርቅህ ነበር፣ እሷም ጋር ሂጃለሁ አመነጫጭቃ ነው የላከችኝ እያለች እንግዲህ እሱን ሌላ ሰው አስባለች። በቃ ተዋት፣ በዙሪያ ያሉትን ተመልከት፣ ብዙ ምርጥ ምርጥ ሰዎች ይወዱሃል እያለች መጨረሻ ላይ ደግሞ እኔ አፈቅርሃለሁ ስለማፈቅር ስለምወድህ ነው የመጣሁት እያለች እያዋራችሁ ነበረ። በጣም እኮ ነው የሚገርመው በሶፊያና በዚህ በማን ነው በልጅ ተውፊቅ ብቻ ሳይሆን በጣም ብዙ ቦታ ታያላችሁ። ጓደኛህ የትዳር ጓደኛህ አኮንህም እንዲህ ናት እንዲህ ናት እያሉ ስም የሚያጠፉ ሴቶች አሁን በቃ እኔ የሴት ጓደኛ በቃ አይኑረኝ ትላላችሁ። በቃ አይኑራችሁ። ትዳር ስትይዙ ትዳራችሁ ጓደኛም ቤተሰብም ሁሉ ነገራችሁ የራሳችሁን ቤተሰብ ማቅረብ፣ ከዛ ውጪ ጓደኛዬ ናት እንትኔ ናት ቆሌ ናት ከልጃዬ ናት እያላችሁ የምታቀርቧቸው ሰዎች በአሁኑ ዘመን በተለይ በጣም ያስከፊ ዘመን ሆኗል ማለት ነው። የእውነት አስከፊ ዘመን፣ ቤት የሚረብሽ እናንተን የሚያስጠላ ነገር ንግግር የሚናገሩ በጣም ብዙ ናቸው። እንግዲህ ትናንትና ሳይ ነበር የሆነች ልጅ ጓደኛዋ በጣም የምትወዳት ከራሷ አብልጣ የምትወዳት ጓደኛዋ ናት። እንግዲህ መንገድ ላይ አግኝተው እስቲ ጓደኛሽን ባልሽ ይደውልላትና ምን አይነት ጓደኛ ናት? እውነተኛ ጓደኛ ናት ወይስ እውነተኛ ጓደኛ አይደለችም? ባልሽ ደውሎ እወድሻለሁ ይበላት ሲሏት፣ እሺ እኔ በጓደኛዬ አምንባታለሁ፣ ህይወቴ ሙሉ አብራኝ ያደገች ጓደኛዬ ናት፣ ይደውልላት አለች። እሷም አለች speaker ላይ ሆነ ከጓደኛዋ ላይ ደወለ ባልየው። እንዴት ነሽ ደህና ነሽ ወይ? ሚስቴ ጋር ተጣላሁ እኮ ድብድብ ሆነ እኮ ሲላት፣ ከድሮውም እኮ ነግሬሃለሁ አኮንህም እኔ እሻልሃለሁ ብዬህ ነበር እያለች እንግዲህ ጓደኛዋን በባሏ ዘንድ እያስጠላች በጣም መጥፎ መጥፎ ንግግር ስትናገር ነበረ የገዛ ጓደኛዋና። በእነዚህ ሰዎች የተነሳ ብዙዎቹ ምርጥ ጓደኞች ያሏቸው ሰዎች ጓደኛቸውን እንዲጠራጠሩ እያደረጉም ይገኛሉ ማለት ነው። ስለዚህ ትዳር ሲኖራችሁ ሴት ጓደኛችሁን አርቁ ማለት ነው። ምንም አያስፈልግም። ናቶ ለእቤቴ ናቶ ለግብዣ ጋብዝሃለሁ እኔ እሻልሃለሁ ነው ያለችው። አያችሁ የጓደኛ ባል ነህ ምንድን ነው መልከስከስ እንኳ ብላ ፊት አልነሳችሁም ማለት ነው። እንደዚህ አይነት ሴቶች አሁን ላይ በጣም መጥፎ ጊዜ ነው የደረስነው። ስለዚህ ራሳችሁን እየጠበቃችሁ የእናንተን ትዳር ለማበላሸት እንጂ ሌላ ምንም የሚመጡት የሚተርፍና የሚጎል ነገር የለም። በእርግጥ አንዳንድ ጓደኞች ሳትፈልጓቸው የሚጠጉ ሳትፈልጓቸው ጓደኛ አድርጉ ብለው ከቤታችሁ ዞር ዞር የሚሉም ሰዎች አይጠፉም ማለት ነው። ስለዚህ እነዛንም ሰዎች አርቋ። በቃ በአሁኑ ዘመን እህቶቻችሁን፣ የወንድሞቻችሁን ልጆች፣ ቤተሰባችሁን ጓደኛ ማድረግ ነው። ትዳራችሁን ደግሞ ጓደኛም ቤተሰብም ሁሉ ነገራችሁ ብታደርጉት ብታቀርቡት ከምንም በላይ የሆናችኋል ማለት ነው። እንደዚህ አይነት ሰው አያስፈልግም። በአሁኑ ዘመን ጓደኛ የሚባል ነገር አያስፈልግም ባይ ነኝ። በእርግጥ በጣም የልብ ጓደኛ፣ ምርጥ ጓደኛ ከራሳቸው በላይ አብልጠው የሚወዱ ምርጥ ሰዎች አሉ። ግን እነዛን ሰዎች ለማግኘት በጣም ብዙ ጊዜ ይርቃል ማለት ነው። ምርጥ ሰው ለማግኘት ምርጥ ጓደኛ እንደ ራሳችሁ የምታማክሯት ጓደኛ ለማግኘት በጣም በአሁኑ ጊዜ በጣም ከባድ ነው ማለት ነው። እንደ ድሮ ዘመን አይደለም። ድሮ ዘመን ጓደኛ ካልን ይሞትላቸዋል፣ ይሞቱልናል ማለት ነው። አሁን እንደዛ አይደለም።
ጊዜውም አልተቀየረም፣ ሰው ተቀይሯል። የሚያስበው ሸይጣናዊ አስተሳሰብ፣ ተረገመ አስተሳሰብ ነው የሚያስቡት። ሰው ትዳር ይዞ ሲቀመጥ ለመበተን፣ ለማበላሸት፣ የሆነ ነገር ለማድረግ ነው የሚሞክሩት። ስለዚህ እንደዚህ አይነትን ጓደኛ አላህ ያርቀን፣ አላህ ያርቃችሁ እላለሁ። እንግዲህ ይሄ ማን ነው ቶፊቅ ከሶፊ ውጪ ወደ ውጭ ብሏል። እሷንም ልቧን ይመልስለት፣ እሱንም ልቡን ይመልስለት ማለት ነው። ከአሁን በኋላ እንግዲህ ሚስቱ ጋር ተማልሶ መልካም ህይወትን እንዲኖር እመኝለታለሁ። ሁላችሁንም ተመኙለት ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like subscribe አድርጉኝ። Like subscribe ብታደርጉኝ ሁልጊዜም ይዤላችሁ የሚመጣው ነገሮች ብዙ ናቸው ማለት ነው። የኔ መልካሞች፣ መልካምነት ለራስ ነው። ስለተከታተላችሁኝ ከልብ አመሰግናለሁ የኔ ውዶች። Like አትርሱ፣ subscribe አትርሱ። Bye bye። شكرا لكم።